ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ደህና ይስጥልኝ። ውድና የተከበራችሁ የሲ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬም በአዲስ መረጃ መጥቻለሁ። ለዚህ ቻናል አዲስ ሲሆናችሁ ደግሞ ቤተሰብ መሆን እንዳትረሱ። ይሄን የምትመለከቱት ቤት በብሎኬት የተሰራ መሬቱ ጠቅላላ መሬቱ 200 ካሬ ነው። ግን ቤቱ የተሰራ በትንሽ ካሬ ወደ 60 ካሬ ላይ ነው። በጥግ በመጨረሻ መሬት ላይ ነው የተሰራ። ፊት ለፊቱ ባዶ መሬቶች አሉ። ትልቅ ቤት ፊት ለፊት ላይ መስራት ይችላሉ ማለት ነው። ይሄ ቤት አንድ ሻወርና አንድ ሽንት ቤት፣ አንድ ክፍልና አንድ ሳሎን አለው። የሚቀረው እንግዲህ ቀለምና አንዳንድ ነገሮችን ማስተካከል ማሳመር ብቻ ነው የሚቀረው። ሙሉ መሬቱ 200 ካሬ ሜትር ነው። ስለዚህ ገዝታችሁ የግላችሁ ማድረግ የምትፈልጉ የመጀመሪያ comment ወይ ደግሞ description ስር አድራሻችን አለ። ይሄ ቤት የሚገኘው በጅማ ከተማ ቴክኒክ ሰፈር የሚባለው ሰፈር ነው። በውጭ በኩል ግቢው ይሄን ይመስላል። ውስጡ ደግሞ ቅድም ያያችሁት ቤት ይዟል። እንግዲህ ቤቱ መጨረሻ ጥግ ላይ ስለተሰራ ፊት ለፊት ላይ ምርጥ ቤት ሊያሰራ ይችላል። ገዝታችሁ የግላችሁ ማድረግ ከፈለጋችሁ ያው በተለመደው አድራሻ ልታናግሩን ትችላላችሁ። ሀሳባችሁን comment ስር አስቀምጡ። እንግዲህ የቤቱ ዋጋ 1 ሚሊዮን ብር ነው። ገዢ ከሆናችሁ አናግሩን፣ ድርድር አለው። 1 ሚሊዮን ብር መሸጫ ሳይሆን ያው ድርድር አለው። ገዢ ከተገኘ ይቀንሳሉ። የቤቱ ባለቤት ግን ለአሁኑ 1 ሚሊዮን ብሯል። እኛ እንግዲህ ከገዢዎች ጋር ማገናኘት ብቻ ነው። ተከራክራችሁ መግዛት ትችላላችሁ ማለት ነው። እንግዲህ ወደ ደሴና ኮምቦልቻ አካባቢ ብዙ ጥያቄዎች አሉ። ስራ እየሰራን እንገኛለን። ኢንሻላህ ወደፊት እናቀርባለን ብለን እናስባለን። አዳማ አካባቢም ያው እያስተካከልን ነው። ወደ አዳማም ያለው መረጃዎች፣ የቤት ሽያጮች፣ የመኪናዎች፣ የአንዳንድ ነገር፣ የሱቆች ሁሉንም በኤሲ ሚዲያ ወደፊት ኢንሻአላህ አላህ ካለ ታገኛላችሁ። እንግዲህ አላህ ካለ በሁሉም ኢትዮጵያ ውስጥ የመሸጫ ቤቶች፣ ሱቆች፣ የቢዝነስ ስራዎች መረጃ ሁሉ በኤስ ሚዲያ ታገኛታላችሁ። የትም አገር ብትሆኑ በፈለጋችሁበት ቦታ ሆናችሁ መረጃውን ማግኘት ትችላላችሁ። ኤስ ሚዲያን share፣ like፣ subscribe ማድረግ እንዳትረሱ። ጅማዎች ደግሞ እንግዲህ ይሄን ገዝታችሁ የግላችሁ ማድረግ ከፈለጋችሁ በተለመደ አድራሻ comment ስር ባለው አድራሻችን እኛን አናግሩን። ቤቱ እንግዲህ 1 ሚሊዮን ተብሏል። እናንተ ደግሞ ተከራክራችሁ ማስቀነስ ትችላላችሁ። የዛሬ መረጃ ይሄን ይመስላል። Share ወይም ሀሳባችሁን comment ስር አስቀምጡልን እንላለን።